ይሄን ሙዚቃ አስታወሳችሁት? ድምፃዊው በአንዲት ኮረዳ አይን ፍቅር ተማርኮ በእንግድነት በሄደበት እዛው በኮረዳዋ ውበት ተሸንፎ የቀረበትን ሙዚቃ። ሙዚቃው በ90ዎቹ ካገኘናቸው ድንቅ ድምፃውያኖች መካከል አንዱ የሆነው ተስፋዬ ታዬ የመጀመሪያ ስራው ነበር።
ሙሀባ ፈሶባት ታበራለች እሷ መገናዬ መገና መገናዬ።
ከሰው ጋር አስተዋውቆኛል። እና ቴዎድሮስ ተስፋዬ ነበር የሰራው። በጣም ላመሰግነው እፈልጋለሁ እሱን። እና እሱ ደግሞ ያው አልበሙ የወጣ ጊዜ ትዝ ካልሽ እርጅኛ አብሮ አደጌ ምናምን እነሱ አንድ ላይ ነው የሁሉንም እንትን መዝሙሬም ነበረ ትዝ ይለኛል ልጅነቴ የሚለው መዝሙር አለት እና እነሱ አንድ ላይ አድርገው ክሊፕ ወጣ ማለት ነው። እና የዛን ጊዜ ደግሞ ታውቂያለሽ ክሊፕ ብርቅ ነው የምናየው ራሱ VHS ነው እና በጣም በቃ ተወደደና ውጪ ድረስ በጣም በጣም የታተመ በጣም በጣም እንትኑ እየተደረገ የታየበት እና እኔም ደግሞ ከህብረተሰቡ ጋር በጣም ያስተዋወቀኝ እንግዲህ ያው የመጀመሪያ ስራ የእሷ ነች። ከዛ እንግዲህ ሁለተኛ የሰራሁት እንግዲህ ለሚሊኒየም ሰለሜ የሚለውን ማለት ነው።
ሰለሜ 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 ሰለሜ።
ሰለሜ የሚለውን እንግዲህ አያይዤ ብዙ ሙዚቃዎች ውስጡ አሉበት። ለምሳሌ ሌምቦሊና ይላል ሰማይና ምድሩ ምናምን ብዬ ከሲዳማ ቃላቶች ተጠቅሜ ከነጋፈያ ይላል ውሃና አየሩ ከሌላ ከኦሮሚያ እንደዚህ እንትኖች ተጠቅሜ የሌምቦ የእነሱ የሲዳማን አጨዋወት በምድርና በሰማይ እንትን አድርጌ የተጠቀምኩበት ነው። ከዛ በኋላ ደግሞ እንግዲህ እምዬ ኢትዮጵያ የብሔሮች እናት ነው የሚለውን እሱ ደግሞ የሁሉም እናት እንደሆነች ሁሉም ሕዝብ በፍቅር የሚኖርባት ሀገር እንደሆነች እሱን በደንብ አድርጌ በዛ ውስጥ ገልጬ እስቲ ለዚህ ደግሞ ለደስታ መግለጫችን ምን ብንጫወት ይቻላል የሚለውን መንፈስ ደግሞ ሰለሜ
እምዬ ኢትዮጵያ የብሔሮች እናት ለሌሎች ይተርፋል የፍቅራችን ሙላት። እጅ ላይ ተያይዘን በእናት ሀገራችን አብረን እንኖራለን እንደ ባህላችን።
አንድ እንድንሆን እስኪ ደግሞ በአንድ ላይ የምንጫወተውን ስለ ሁሉም ሰው ያንቺን መያዙ አይቀርም ከኋላ ከኋላ ሁሉም ሰው ይያያዛል እና ያችን ደግሞ በአማርኛ ደግሞ ወርዷን ገብቶባት ወደፊት ወደፊት አቲ ወደኋላ ከፊት ያለው ዞሮ ያቀምሳል ዱላ የምትለዋል እሷን በመጠቀም አሪፍ ተወዳጅነትን እንዲያተርፍ እንትን አድርገናል። ያው እንደ ጨዋታው እንደ ጭፈራው በውስጡ ደግሞ የምታስተላልፊ መልእክቶች ይኖራሉ። ዝም ብሎ ሙዚቃ መጨፈር ብቻ ሳይሆን ካየሽ አሁን በክሊፑ አካባቢውን እናሳያለን፣ ምድሩ ተፈጥሮ ምድሩ ይታያል፣ ጭፈራው ይታያል። እነዚህ ነገሮች ብቻ ያሳያል። ጥሩ ደግሞ ጨፋሪ ካለበት ያም ይወጣል ማለት ነው፣ ይታወቃል።
አማኔ አማዳማዴ ሌሌ ሌሌ ሌሌ።
በጣም ጠንካራ ነው ተስፋዬ ማለት። እኔ ለየት የሚያደርገው ጥንካሬው ነው። ለምሳሌ አሁን የሆነ ስራ ሲኖር እኔ የማልሄድበት ነገር ይኖራል። እሱ ብቻውን ሄዶ ሰርቶ ይመጣል።
ለየአንዳንዱ ብሔረሰብ በጣም ትልቅ አስተዋጽኦ ነው ያበረከተው ተስፋዬ።
በዚህ ሁሉ ቋንቋዎች ሙዚቃ እየተጫወተ ባህሉን ወጉን ምኑን ያስተዋውቃል።
ቤኒሻንጉል አዳረንጎ ቤኒሻንጉል ኢላ ወንበራ ባምቡካይ።
የተስፋዬን የባህል ቁርኝት ለመግለጽ የኢትዮጵያን የኪነ ጥበብ ታሪክ ዞር ብለን ማየት አለብን። ለምን ብትይ ብሔራዊ ቲያትር፣ አገር ፍቅር የመሳሰሉ እንትኖች የተወሰኑ ሙዚቀኞች ናቸው መላ የኢትዮጵያን ብሔር ብሔረሰቦች ታሪክ ወክለው ሲያስከብሩት የኖሩት። ለምሳሌ ከወላይታ የመጣ አንድ ታላቅ ባለሙያ አማርኛ ይዘፍናል፣ ወላይትኛ ይዘፍናል፣ ኦሮምኛ ይዘፍናል፣ ወዘተ ወዘተ። አንድ ሰው በተለያየ ጥበብ የተዋበ እንዲካን የአካባቢ ይፈጥረዋል። እንደገና ተስፋዬ ያንን ባህል ነው ይዞ የወጣው። ጥንታዊውን የቆየውን የኢትዮጵያን የብሔራዊ ቲያትር ታሪክ ይዞ ነው የቀጠለው ብዬ ነው የማስበው። ለምን እንግዲህ ከ50 በላይ የብሔር ብሔረሰቦችን ሙዚቃ መጫወት ማለት ቀላል አይደለም። ይሄ ሙሉ ኢትዮጵያዊ መሆን ማለት ነው።
ትውልድና እድገቱ መዲናችን አዲስ አበባ የሆነው ድምፃዊ ተስፋዬ ታዬ የሙዚቃ ጉዞው ጅማሬ በዳግማዊ አጼ ሚኒሊክ ትምህርት ቤት ነበር። በዛ የነበረው የሙዚቃ አረዳድና ችሎታው ራስ ቲያትርን እንዲቀላቀል አስችሎታል።
ሚኒሊክ ትምህርት ቤት እንደወጣው የተቀጠርኩት ራስ ቲያትር ነው። ራስ ቲያትር ከገባሁ በኋላ እንግዲህ ያው ባህሉ ክፍል ስለሆነ የተለያዩ culture ኦች ይመጡልኛል። አንድ በዛ ያሉትን ስራዎች እሰራለሁ። ቢያንስ ቢያንስ በአመት ውስጥ የሚሰጡ ብሔረሰቦች አሉ፣ አንድ አራት አምስት። ከነሱ ውስጥ እንግዲህ ያው ከመስከረም ላይ የሚሰራው አለ፣ መሀል ላይ ያው variety ለውጥ እንግዶች ሲመጡ መለወጥ ስላለበት ማለት ነው። እና የተለያዩ ብሔረሰቦችን መጫወት ጀመርኩ ማለት ነው። ከዛ በጣም እንትን እያደረገኝ መጣ የበለጠ። ለምን በምሰራው ስራ ላይ የሚሰጡኝ አስተያየት ብዙዎቹ እዛ ተወላጅ ነው ይሉኛል። አሁን ሶማሊኛም ብሰራ ይሉኛል። ሊገመግሙ የሚመጡት ከሌላ ቦታ ደግሞ ይመጡ አሉ። አይ ነገር እንደዚህ ካደረገኝ እኮ ለሌላው ህብረተሰብ ብሰራው የበለጠ ተቀባይነት አገኝበታለሁ ብዬ ወደ ባህሉ በጣም ተሳብኩ። ከዛ በኋላ የባህሉን ዘርፍ ነው ማየት የጀመርኩት። ባህሉ ዘርፍ ላይ ማን አለ፣ ምንድነው እየተሰራ ያለው እዚች ሀገር ላይ የሚለውን እሱ ላይ በደንብ አድርጌ ተነሳሁበት ማለት ነው። ከዛ ሳስበው እና ሳየው ባዶ ማንም አብሶ ደግሞ በእኔ ዘርፍ ባህል ሊኖር ይችላል። ባህሉ ላይ ደግሞ የተወሰኑችን ብቻ ላይ አትኩሮት የተደረገ ስራ ነው የሚሰራው እና የሌላው አካባቢ ላይ አሁን ለምሳሌ እኔ ደቡብ ላይ ነው ብዙ አተኩሬ ሰውና ብዙ ስራ ይሰራል ወደዛ አካባቢ ግን ሙዚቃዎቹ አሉ፣ rhythm ራሱ rhythm ኦቹ አሉ፣ በጣም የሚመስጡ አጨፋፈሮች አሉ ያሉበት ቦታ ነውና በቃ ለምን ከዚህ አልጀምርም ብዬ ወደዛ ተሳብኩኝ ማለት ነውና ከዛ ወሰንኩ።
ሰናይ ዘመን ይሁንል አምላክ ክፉን ያርቅል። ወግ ባህሉ ሸጋ ነው፣ ኩሩ ባለ ታሪክ ነው። ደግነት ታማኝነት።
ድምፃዊው ያልተዋወቃት ያላስተዋወቃት ኢትዮጵያ የለችም። ልቡ በባህር ባህል ሰምጣለች። ሕይወቱ ከባህል ሙዚቃ ጋር በእጅጉ ተቆራኝቷል።
ተስፋዬ በትክክሉ የባህል አምባሳደር ነው። ተንቀሳቃሽ ቅርስ ነው። አንድ ሰው ከግፋ ቢል ከአንድ ከሁለት ብሔረሰብ ሊወለድ ይችላል በአጋጣሚ ሆኖ፣ ወይም ከአንድ እንደ ብዙዎቻችን ወይ ከአንድ ብሔረሰብ ሊወለድ ይችላል። ግን 50 ምናምን ብሔረሰብ አጥንቶ ሄዶ መዝፈን ይሄ የባህል አምባሳደርነቱን በደንብ የሚወክል ነው። ከዛም ውጪ ተስፋዬ ዝም ብሎ ዘፈኑን ዘፈንኩኝ ለማለት ወይም የዘፈኖቹን ቁጥር ብዛት ለመጨመር 50 51 ምናምን 60 ለማለት አይደለም የሚሰራው። እያንዳንዱን ብሔረሰብ ሄዶ ቦታው ድረስ አጥንቶ የዜማ አባባላቸውን፣ የቃላት አጣጣላቸውን እያንዳንዱን ነገር ተጠንቅቆ የሚሰራ ነው ተስፋዬ። ለዚህ ነው ራያ ሲሰራ የራያ ተወላጅ ይመስለው፣ አሁን አዲስ የወጣው የተወደደለት ጉራጌኛ አለ፣ የጉራጌ ተወላጅ ይመስላል። የተረሱ የቆዩ የጠፉ ባህሎችን ሄዶ እዛው ቦታው ድረስ ምን ነበረ ብሎ በመጠየቅ ወደ መድረክ ወደ ሚዲያ የሚመልስ የሚያመጣ ነው። ስለዚህ ተስፋዬ የሚሰራው ተስፋዬን ከባህል ነጥሎ ማየት አስቸጋሪ ነው።
ብዙ ጊዜ እኛ ሀገር ላይ ምን ይሆናል መሰለሽ፣ lyrics ግጥም ተጽፎ ሲሰጥሽ፣ melody ተሰርቶ ሲሰጥሽ ያን የተሰጠሽን ነው የምትሰሪው። ተስፋዬ ግን ይህ ቋንቋ ብሔሩ የዛ ማህበረሰብ ቋንቋ ተናጋሪ ሁሉ ነው የሚመስለሽ። በደንብ ሂዶ አጥንቶት፣ በደንብ ባህሉን አጥንቶት፣ ቋንቋውን በደንብ አጥንቶ የዛ ሀገር ራሱ የዛ ሀገር ሰው ሲጫወተው ሲሰማ የዛ ሀገር ቋንቋ ተናጋሪ ሁላ ነው የሚመስላቸው እና detail ቦታው ላይ ሂዶ በደንብ አጥንቶ ነው የሚጫወተው። ይሄ ከነ ክብሯ ነው የሚሰራት የባህሏን ስራ ከነ ክብሯ። ይሄ ሽምደዳ ስራ አይደለም የሚሰራው። Real ቦታው ላይ ሂዶ በደንብ ውስጥ ገብቶ ነው የሚሰራው።
የ art ውበት ስላለው፣ የ art ስሜት ስላለው፣ የሌሎችም ብሔር ብሔረሰቦችንም ጨዋታ ስለተካነ የበለጠ አስውቦ ነው ከዛው ከብሔረሰቡ ጨዋታ የበለጠ። ምክንያቱም አንድ ብሔረሰብ ጨዋታ መድረክ ላይ ሲወጣ የራሱ የሆነ ለውጥ አለው። ቱባ ሁሉ ሊቀርብ አይችልም። የጎጃምኛ ወይም የጎንደርኛ እስክስታ ከበሽ እስክስታ የምትዩና መድረክ ላይ ስታወጪው የተለያየ ነገር ነው የሚሆነው። ተስፋዬ ይህንን አሻሽሎ ነው የሚያወጣው። የብሔረሰቡን የቱባ ባህል ይወስድና አሻሽሎ መድረክ ላይ በጣም በሚያስገርም ሁኔታ፣ በማትለዩ ሁኔታ፣ የዛ ብሔረሰብ ተወላጅ አድርገሽ በምታዩ ደረጃ ነው የሚያቀርበውና እኔ በጣም ይገርመኛል ሳስበው።
ያየሽ ሁሉ ይላል እንዴት ፍዝዝ ልቡ ያለበስ ያለበስ አራራራራራ ልቤ ወድሻል አራራራራራ ይጣራልሻል ይጣራልሻል።
ተስፍሽ ያየሁት ነገር በደንብ ነገሮችን አጥንቶ አይቶ የሚመጣ ሰው እንደሆነ ነው ያየሁት። ለምን ቦታው ላይ ሲጫወት በደንብ ነገሮቹ ገብተውት ነው የሚጫወተው። ለምን አሁን የተለያዩ እንግዲህ አምስት ሙዚቃዎች እኔ ባየሁት የተለያዩ ብሔሮች ናቸው። የተለያየ የሙዚቃ ስልተ ምት አላቸው፣ አጫወት አላቸው፣ accent አላቸው ምናምን። አንዱን ዘፈን record ለማድረግ ራሱ ረዥም ሰዓት ሊፈልግ ይችላል። የቃላት ስህተት ሊኖሩ ይችላሉ ምናምንና እሱም ምንም አይነት ድካም አታይም። በ energy እስከ መጨረሻው በደንብ ለመጫወት ነው ሲጥር የምታየው። ከዛ ውጭ ደግሞ በደንብ ነገሮችን ሰምቶ እንደሚመጣ ጨርሶ ነው የሚመጣው። ከዛ በኋላ እዚህ በሙሉ energy ነው ሲጫወት የምታየውና በደንብ ለስራው ስራውን በደንብ አክብሮት ነው የሚመጣው። ስለዚህ I think ለዛ ይመስለኛል ውጤታማ ሆኖ የምናየው።
እማም ሌሎ ወዩም ሌሎ አምሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ ሶዶ
ወዳጆቹ ሲገልጹት ለተስፋዬ ሲያመው መድኃኒቱ ባህል ናት ይሉታል። በድፍን ኢትዮጵያ በአራቱ ማዕዘን ተጉዞ ቱባ ባህሎችን ለሕዝብ እንዲተዋወቁ አድርጓል። በሙዚቃው ምን ያላሳየን አለ? ከባህላዊ የእርቅ ስነ ስርዓት እስከ ንግስና፣ የስልጣን ርክክብ፣ ፍቅርን ከማህበረሰቡ እሴት አዋህዶ በባህል አልባሳትና በጭፈራ ታጅቦ አስውቦ አስደምሞናል።
በሱ ማውቃቸው ብዙ ባህሎች አሉ። በተስፋዬ ያልተጫወተው ቋንቋ የለም። አንድ ብሔር ውስጥ ነው የተለያየ ደግሞ እዛ ውስጥ የተለያዩ የክልሎች እንትኖች አሉና የሆነ ሀገር ስትሄጂ የዛ ሀገር ቋንቋ የሆነ አንድ ቋንቋ ይሆናል። ከዛ ደግሞ ወደ ውስጥ ስትገቢ ደግሞ እንዴት ነው በወረዳዎች ደግሞ የተለዩ ቋንቋዎች አሉ። እነዛን ሁሉ ፈልፍሎ ነው አውጥቶ የሚጫወተው። እና እንደ ይሄ የት ነው ስትዩ ይሄ እንደዚህ አይደል፣ ይሄ እንደዚህ ሀገር ዋናው ይሄ ነው። ከዛ ውስጥ ደግሞ እነዚህ የሚባሉ ማህበረሰቦች አሉ። ከዛ ውስጥ ደግሞ ይሄ የሚባል ማህበረሰብ አለ። የዚህ ማህበረሰብ ቋንቋ ይሄ ነው። የዚህ ማህበረሰብ ባህሉ ይሄ ነው። ክልል ይዞሽ ይሄዳል። ከክልሉ ደግሞ ወደ ዞን ይዞሽ ይገባል። ከዞን ወረዳ ይዞሽ ይገባል። ከወረዳ ደግሞ ቀበሌ ሁሉ ይዞሽ ይገባል። እና እያንዳንዷን ፈልፍሎ አምጥቶ ነው የሚጫወተው። እና በጣም ጊዜ ወስዷል። በጣም ለፍቷል፣ ደክሟል። ስራውንም ሲሰራው ከልቡ ነው የሚሰራው።
ምን እንደሆነ በደንብ detail እዛ አካባቢ ያለውን ባህል፣ ምን አይነት እምቅ ባህል አላቸው፣ እንዴት ነው ጭፈራቸው ምናምን የሚለውን ሁሉንም ነገር ያጠናል። ከዛ ደግሞ perform ያደርጋል፣ አብሯቸው እየጨፈረ ነው የሚለው። ስለዚህ በእነዚህ ሶስት መሰረታዊ ነገሮች ከሌሎቹ የተሻለ በልጦ የመታየት የመማረክ እንትን አለው። በራሱ ደግሞ ተሰጥኦ እሱ perform ሲያደርግ የሚያሳየው facial expression ለነገር ያለው ቦታ በጣም ደስ የሚል ነው። ስለዚህ ተስፋዬ እነዚህ ሶስቱ ነገሮች በይበልጥ ይለዩታል።
ሲሰራ ማየው እዚሁ ያየሁት ነገር የአካባቢውን ቋንቋ የሚናገሩ ሙዚቀኞችንም ይዞ ይመጣል። ስለዚህ እሱ ሲጫወት እነሱ የቃል ስህተት፣ የትርጉም ስህተት ምናምን ምናምን እንዳይኖር በደንብ ይከታተሉታል። ከዛ ውጭ ደግሞ accent ኦችንም እንዳይሳሳት፣ ከዛ አብረውትም ደግሞ እነሱም በጋራ choir ም አንዳንድ ቦታ ላይም ደግሞ አብረው እንደ featuring ም እንዲገቡም ያደርጋል እና በዛ መንገድ ነበር የተሰሩት። ቆንጆ ናቸው። እንግዲህ ወጥተውም አሪፍ ነገር ነው ያመጡት።
አጉሬሳ አምአኒ ጠኝቶኖቺ ሚያቲቴኒ አለሸት ዮ ሀላባኒ ዮሬሻ ወደላ አያደቴ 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 አያደቴ።
ማንነትሽ ማለት ነው። ማንነት ማለት ምንድን ነው? የሆነ ቦታ ስትሄጂ አገርሽ የት ነው ልትባይ ትችያለሽ። ወጣ ስትይ ኢትዮጵያን ትገልጫለሽ። ግን የተወለድሽ ደግሞ ያደግሽበት አካባቢ ደግሞ ባህልሽ ነው፣ የአንቺ ማንነትሽ ነው። ለምን በዛ ህብረተሰብ ውስጥ ነው የተቀረጽሽው። የዛን ሰው የዛን አካባቢ ቋንቋ ታወሪያለሽ፣ የዛን አካባቢ ጭፈራ ነው፣ ምግባቸው ሌላ ነው። በቃ የዛን አካባቢ ተፈጥሮ ይዘሽ ነው የወጣሽው አንቺ ማለት ነው። ስለዚህ የአንቺ ማንነትሽን የሚያሳዩ ያ ነው። የአንቺ ማንነት እኮ ቤተሰብ ያሳደጉሽ ራሱ ይገልጹታል እኮ።
አሪፍ ቤተሰብ፣ ስርዓት ያለው ቤተሰብ ካለ በቃ ይገለጻል እኮ፣ ወይ ምን አይነት ስርዓት ያለው ቤተሰብ አሳድጋት ልጅ ነው ይባላል በአባባል እንኳን። እና አካባቢሽን ነው መስለሽ የምትወጪው። ስለዚህ ባህላችን ደግሞ የእኛን ማንነታችን የሚገልጽ ነው። ለዚህ እኮ ነው sensitive የሚሆነው ሰው፣ በትክክል ከሰራሽለት የሚወድሽ ለዛ ነው።
እንደ ሀገር ለሀገር ያበረከተው አስተዋጽኦ በጣም ይሄ ነው ብለን የምንለው አይደለም። አንዳንድ ጊዜ እንዴ ይሄ ሁሉ ነገር እንዴት በአንድ ሰው ተሰራ ልንል ሁሉ የምንችልበት ነው። ለእኔ እንኳን አሁን ለአዲሱ አልበም ዜማዎች ለማምጣት ብዙ ቦታ ነው የረገጠው ማለት ነው። ስለዚህ ተስፌ እንደዚህ አይነት ሰው ነው። እያንዳንዱ ብሔረሰብ ውስጥ ብትሄጂ ተስፌ በጣም ጥሩ ክብር ያለው፣ በጣም ትልቅ ቦታ ያለው፣ የሚወዱት ነው። በራሱ ይሄንን ሁሉ ነገር ከሰራልን፣ ድጋፍ ቢደረግለት፣ ትኩረት ቢሰጠው ብዙ ነገር ማምጣት ይችላል ብዬ አስባለሁ። Even if ለተስፋዬ የሚሰጠው ትኩረት ሌሎች ተስፋዬዎችን ይፈጥራል።
ለስራው ያለው ጥንቃቄና ከእንደገና በእነዚህ ሁሉ የብሔር ብሔረሰብ ቋንቋዎች ሙዚቃ መጫወቱ ይሄ በጣም ትልቅ እንትን ነው። ለምን ከዛ ውጭ ደግሞ አንድ ሰው በአብዛኛው የምናየው የተወለደበትን አካባቢ ያችን ቋንቋ ወይ ደግሞ ግፋ ቢል አንድ ቋንቋ ምናምን ጨምሮ ቢጫወት ነው። ተስፍሽ እንግዲህ በዚህ ሁሉ ቋንቋዎች ሙዚቃ እየተጫወተ ባህሉን ወጉን ምኑን ያስተዋውቃል። ስለዚህ እንደ ኢትዮጵያዊ ትልቅ ነገር ነው እየሰራ ያለውና ይሄ የሚገርም energy ነው።
ተስፋዬን ለየት የሚያደርገው አንደኛ በእነዚህ ሁሉ ዘመናት ያንን ሁሉ ነገር ሲሰራ የሚኮፈስ ሰው አይደለም። ክብሩን በሚሰጡበት አካባቢ ላይ አንገቱን ደፍቶ ስለሚኖር ተስፋዬ በዚህ ሁሉ ዘመን ተጠቅሟል ለማለት በጣም እሰጋለሁ። ምንም ምንም
በሽታ እንኳን ታሞ መድኃኒት በሄደበት መርፌ ተወግቶ ሐኪም ቤት ወይ እዚህ ተደውሎ እዚህ ዶክተሩ ጋር ደውለን ይህን መድኃኒት ግዙ ተብሎ ልኬለት text አድርጌለት ያን ቦታ ሄዶ ፋርማሲ አንኳኩቶ ገዝቶ ይወስዳል። ግን ገና ሲነሳም ታሞ ነው የሚነሳው አንዳንዴ፣ እና ያን ያህል ነው የሱ ጥንካሬ፣ ጥግ ድረስ ነው የሚሄደው እና በጣም ብዙ ለ art ደክሟል፣ በጣም ከምልሽ በላይ። እና so ምንድነው ግን ለ art ኡ በጣም respect አለው። በጣም ለስራው ትልቅ ፍቅር ስላለው ተስፋዬ ምንም የሚበግረው ሰው አይደለም። ካሰበው ዓላማ ይሄዳል።
ኑሳዝንዴ ኑሻሪንዴ ኑማያንሲ ኑካታንሲ ኑወርጀንሲ።
ተስፋዬ በተዘዋወረበት የዓለም አቀፍ ክፍሎች ሁሉ ስለ ኢትዮጵያ አቀንቅኗል፣ ባህሏን አስተዋውቋል።
ብዙ ብሔሮችን እሱ በተወሰነ መንገድ ይዟቸው ያመጣቸው ስራዎች አሉ። ስለዚህ የእሱም ደግሞ የእውቅና ደረጃ አለ በሀገር ውስጥ። ስለዚህ እነሱን ስራዎች ከተለያዩ ብሔሮች ጋር ሰርቶ ውጭ ሀገር tour በሚሰሩበት ጊዜ የኢትዮጵያን ባህል ይዘው ነው የሚሄዱት። የተለያየ አይነት ባህል ይዘው ነው የሚሄዱት እና በደንብ በሙዚቃ ብዙ ባህላችንን፣ ወጋችንን፣ ታሪካችንን በደንብ ለማስተላለፍ ይጠቀሙበታል።
ወደ ውጭ ስትሄጂ የ10 ብሔረሰቦች ጨዋታ ለማሳየት 10 ሙዚቀኛ ይዘሽ መሄድ የለብሽም። እንደነ ተስፋ አይነት ሰዎችን አንድ ይዘሽ ብትሄጂ ግን ሁሉንም ብሔር ብሔረሰቦች ተጫውተው ሊመጡ የሚችሉበት መንገድ አለ።
ተራራው መስኩ ሜዳው አዝመራው በሞላበት ናፈቀኝ በልጅነት ቦርቄ ያደግኩበት።
ከ50 በላይ የባህል ስራዎችን ሰርቷል። በቅርቡ በተካሄደው የአፍሪካ ጃዝ ፌስቲቫል ላይ የባህል አምባሳደር ማዕረግን ተጎናጽፏል። ይሄ ጅማሬ እንጂ የሀገሬን ባህል መች ነካሁትና፣ እረ ገና ነኝ፣ ያላየሁትን አይቼ ለትውልድ የባህል መስታወት መሆኔን እቀጥላለሁ ይላል።
እንደ አንድ ሙያተኛ ሁል ጊዜ ካሰብሽ በ art ውስጥ ያለው ሙያተኛ የህዝብ ነው፣ የህዝብ አገልጋይ ነው። ስለዚህ ህዝብ ደግሞ ብዬ ከተነሳው እኔ ከባህሉ ላይ ስለሆንኩ ይከብደኛል። ለእኔ ማንም በባህሉ ዘርፍ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ያለችን አንድ ሀገር ስለሆነች ማለት ነው። እና የሁሉንም ቢያንስ ቢያንስ እድሜ ጤና እስከሰጠኝ ፈጣሪ አንዳንድ ስራዎችን ለመስራት ሁሉም ቦታ እና እንደዛ ነው ያሰብኩት። አሁን እንግዲህ እዚህ ላይ ነው ያለሁት። ግን ያው ክሊፖችን ደግሞ የማልበስ ስራዎች ደግሞ ብዙ ይጠብቁኛል። እነሱን እንግዲህ ፕሮግራም አድርጌ እሱን ለመስራት ዝግጅት ላይ ነኝ ያለሁት። እንግዲህ ይሄን ያለው እንግዲህ ፈጣሪ ይመስገን።
በባሉ ልብርድን ይጠፉ አምሌሎ ሶዶ ወዩም